ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ለጠዋት የሚሆን ዳቦ ነው የምሰራው ማለት ነው። በጣም ለስላሳ ዳቦ ነው፣ እንደምትወዱት ተስፋ አለኝ። ተከታተሉኝ። በመጀመሪያ ደረጃ አንድ እንቁላል እጠቀማለሁ። ትንሽ ዘይት እጠቀማለሁ። የገበታ ቅቤ ካላችሁ ቅቤ ማድረግ ትችላላችሁ፣ ግን እኔ ለጊዜ የምጠቀመው ዘይት ነው ማለት ነው። የሾርባ ማንኪያ ያክል ስኳር እጠቀማለሁ። ከዛ የሻይ ማንኪያ ያክል ጨው እጠቀማለሁ ማለት ነው። ሳላበዛ በትንሹ አንድ ማንኪያ ካሜራ አድርጋለሁ ወይም ደግሞ እርሾ። ከዛ አዳርሳለሁ። ከዛ ወተት እጨምራለሁ። አንድ ኩባያ ወተት የምትፈልጉን ያህል መጠቀም ትችላላችሁ፣ ግን እኔ በብዛት ወተት ስለምፈልግ ነው አንድ ኩባያ ወተት ነው የተጠቀምኩት ማለት ነው። አንድ ማንኪያ ቫኒላ አደርጋለሁ። እንቁላል ስላለ ሽታ እንዳይኖረው በትንሹ አደርጋለሁ ማለት ነው። ከዛ በደንብ ካዳረስኩ በኋላ 2 ኩባያ ዱቄት የማህል ጨምራለሁ ማለት ነው። 2 ኩባያ ዱቄት ነው የምጠቀመው። ከዛ በላይ መጠቀም ትችላላችሁ በብዛት ከሰራችሁ ማለት ነው። 2 ኩባያ ዱቄትን ያደረኩት ማለት ነው። ትንሽ baking powder አደርግበታለሁ በትንሹ ለስለስ እንዲል ሳላበዛ ማለት ነው። ከዛ በደንብ አድርጌ አዳርሳለሁ። ከምንም በላይ በደንብ አድርጋችሁ እሹት። በደንብ ካሻችሁ በጣም ቆንጆ ይሆንላችኋል። ትኩስ ለጠዋት አሪፍ ዳቦ ነው ማለት ነው የሚሆነው። ከሻይ ጋር የፈለጋችሁን ላው ላይ ቀብታችሁ ትበላላችሁ። በደንብ አድርጌ ያሻለሁ ማለት ነው። በደንብ መታሸት ይፈልጋል። ሰዓት እንዳይረዝምባችሁ ቶሎ ቶሎ ብዬ ያሻለሁ ማለት ነው። እንደምታዩት በጣም አሽቸዋለሁ በደንብ አድርጌ። ከዛ ጥቅልል አድርጌ ለግማሽ ሰዓት አስቀምጣለሁ ወደ ላይ እስኪመጣ ድረስ ማለት ነው። ለ30 ደቂቃ ያህል በደንብ እንትን ብዬ አስቀምጣለሁ። እፍን አድርጌ ማለት ነው። አየር እንዳይገባ አድርጌ ቶሎ እንዲቦካልኝ በዚህ እፍን አድርጋለሁ። እንደዚህ አድርጌ ከከደንኩ በኋላ በድጋሚ ሳህን ከድናለሁ ወይም ደግሞ ፎጣ መሸፈን ትችላላችሁ። የፈለጋችሁ መክደን ትችላላችሁ። እንግዲህ ከ30 ደቂቃ በኋላ ተመልሻለሁ ማለት ነው። እንደምታዩት ወደ ላይ መጥቷል። በኋላም ስለማስቀምጥ በኋላም ተመልሶ ወደ ላይ ይመጣል። እንደምታዩት በጣም ለስላሳ ነው ሊጡ በጣም ማለት ነው። ከዛ እዛ ጋር አድርጌ ትንሽ ዱቄት አድርጌበት እድጠዋለሁ። በጣም ሳላሳሳ እድጡና እድጣለሁ ማለት ነው። በጣም ስስ አይደለም። ከዛ በኋላ ላይ አጥፋለሁ። ከዛ እንደዚህ ካረኩ በኋላ ከዛ እንደዚህ እያረኩ ተለቅ ተለቅ አድርጌ አጥፋለሁ ማለት ነው። በሰሃን ልክ የሚሆንልኝ እንደዚህ አጥፋለሁ። ከዛ እንደዚህ አድርጌ ካጠፍኩ በኋላ ትንሽ ሳሳ እንዲል በትንሹ ከላይ ደጥ ደጥ በጣም እንትን እንዳይል ማለት ነው። በትንሹ በሰሃን ልክ ነው መሆን አለበት፣ በመጋገሪያ ልክ ማለት ነው። እዚህ ጋር መጋገሪያ አለኝ። ትንሽ ዘይት እቀባለሁ ከታች እንዳይዝብኝ። ከዛ ዘይት ከቀባው በኋላ ዱቄት አደርጋለሁ። በደንብ ዘይት ከቀባው በኋላ ዱቄት አደርጋለሁ ማለት ነው። ከታች በደንብ አድርጌ አዳርሰዋለሁ። በኋላ እንትን ስትሉ እንዳይዝባችሁ ዱቄቱን በደንብ አድርጌ አዳርሳለሁ ማለት ነው። እንደምታዩት ዱቄቱን በደንብ አድርጌ አዳርሰዋለሁ። ከዛ ሊጡ እዚህ ውስጥ አድርገዋለሁ ማለት ነው። እንደምታዩት እዚህ ውስጥ ከትቼዋለሁ ሊጡን። እንደዚህ አይነት ቅርጽ ነው የምፈልገው ማለት ነው። እንደዚህ ካደረግኩ በኋላ ከላይ ትንሽ ቅርጽ እንዲኖሩ በስስ በስስ በትንሽ በትንሽ አድርጌ እቆራርጣለሁ ማለት ነው። እንደምታውቁ ቆርጬዋለሁ ማለት ነው። ከላይ ከላይ ትንሽ አድርጌ ከዛ ከ20 ደቂቃ ያህል እንደዚህ ሽፍን አድርጌ አስቀምጣለሁ። ወደ ላይ ስመጣ oven ከታለሁ ማለት ነው። እንቁላል ከገባ በኋላ እንደዚህ ካረኩ በኋላ ሽፍን አድርጌ አየር እንዳይገባ አድርጌ አስቀምጣለሁ ማለት ነው። ከ20 ደቂቃ በኋላ ተመልሻለሁ ማለት ነው። እንደምታዩት ወደ ላይ መጥቷል። እንደምታዩት ስታይ ራሱ ያምራል ቅርጹ። እንደምታዩ ነው። ከዛ አንድ እንቁላል ብጫውን ብቻ ትንሽ ከመታው በኋላ እላዩ ላይ ቀባለሁ። ከለሩ እንዲያምርላችሁ ወይን ወተት ወይን ደግሞ እንቁላል መቀባት ትችላላችሁ ማለት ነው። ከዛ ይሄንን ትንሽ እነሰንስበታለሁ እላዩ ላይ። ወተቱን መጠቀም ትችላላችሁ፣ ግን እንቁላል የበለጠ color ያሳምራል። እንደዚህ ካረኩ በኋላ oven ከታለሁ። እንደምታዩት ጨርሻለሁ ማለት ነው። 45 ደቂቃ እንደዚህ ነው oven ውስጥ ያስቀመጥኩት። ይሄን ይመስላል። እንደምታዩት ቆርብ ስስስ አድርጌ ነው የምቆርሰው። ያው ከሆነ ነገር ላይ ቀብታችሁ መብላት ትችላላችሁ። ለጠዋት ቁርስ በጣም አሪፍ ነው። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ሁኑልኝ በያላችሁበት።